ሌላኛው ጉዳይ ምንድነው? የሰዋስቲካ ጉዳይ ነው። ላሊበላ አካባቢ ላይ አንዳንድ ሰዎች አሁንም ድረስ የሰዋስቲካ መስቀል እያሉ እንደሚያስጎበኙና ትርጉሙን እንደሚናገሩ እናውቃለን። ግን ትክክለኛው ትርጉም ይሄ አይደለም። ሲጀምር ስሙ ሰዋስቲካ ሳይሆን የስዕለ ኪሩብ ነው። ሰዋስቲካ የኛ ታሪክ አይደለም። የኛ ታሪክ በሆነው በታላቁ ላሊበላ ላይ የሰዋስቲካ መስቀል እያሉ መተርጎም በራሱ ትልቅ ሕጸጽ አለው። ይሄ ቢታረም እንላለን። ምክንያቱም ከኢትዮጵያኖች ታሪክ ጋር አንስተን የዛን ምልክት ወይም የዛን ጠልሰም አንድምታ ስናነሳ ስሙ ስዕለ ኪሩብ ነው። ስዕለ ኪሩብ ለምን ተባለ፣ ላሊበላ ለምን እዛ ቤተክርስቲያን ላይ አስቀመጠው የሚለው ጉዳይ ነው ልንነጋገርም የሚገባው፣ እነሱም ሊያስተረጉሙና ሊያስተምሩት የሚገባው ጉዳይ ማለት ነው። ስዕለ ኪሩብ የተባለበት ምክንያት ምንድነው? የገድለ ላሊበላን ስናነብ ወይ የላሊበላን ታሪክ ስናጠና ላሊበላ እንደተነጠቀ እናውቃለን። ሰማያት ሄዶ ጥበብን ተምሯል። ወደ ሰማያት ሲነጠቅ የወሰዱት የኪሩብ ነገዶች ናቸው። የወሰዱትም ደግሞ የኪሩቤል ሰረገላ በሚባለው ሰረገላ ነው። ያ ሰረገላ የስዕለ ኪሩብ ወይም ደግሞ በላሊበላ ቤተ ማርያም ቤተክርስቲያን ላይ የምናየውን ቅርጽ ያለው ነው ሰረገላው። ለዛ ማስታወሻ ሲያደርገው ነው ላሊበላ በቤተ ማርያም ላይ ያንን የቀረጸው ስዕለ ኪሩብ የሚል ስያሜ የተሰጠው ማለት ነው። ምክንያቱም የኪሩቤል ሰረገላ እንደዛ ስለሆነ ማለት ነው። እንደዛ አይነት ምልክትና እንደዛ አይነት ቅርጽ ስላለው ነው። ስለዚህ አሁንም ጀርመኖች ከኛ ወስደው ሲጠቀሙበት የተጠቀሙበት ከኛ ጋር ያለውን አንድምታ ጠብቀው ነው። የስዕለ ኪሩብ የኪሩቤል ሰረገላ ነው ብለናል። እነሱም ወስደው የተጠቀሙት ለመከላከያ ኃይላቸው አርማ አድርገው ነው የተጠቀሙበት ስዕለ ኪሩብን ማለት ነው። ስዋስቲካ የሚል ስያሜ ሰጥተው ማለት ነው። ዋናው ነገር አሁን ከኢትዮጵያውያኖች ወይም ደግሞ ከዚህ ትውልድ የሚጠበቀው ነገር ምንድነው? ይቺ ሀገር ባለፉት 6000 ዘመናት በርካታ ታሪኮች አሏት። ከነዚህ ታሪኮች አንዱ የጠልሰም ታሪክ ነው፣ ወይም ከጠልሰም ጋር ተያይዞ የምናገኛቸው ስዕላቶችና ቅርጻ ቅርጾች ናቸው። በጣም ሰፊ አንድምታና ሰፊ ሚስጥር አላቸው። እነዚህን ቅርሶቻችንን የሚስጥር ማህበረሰቡም ሆኑ ሌሎች አካሎች ወስደው ተጠቅመውበታል። እነሱ ስለተጠቀሙበት የኛ አይደለም ብለን ልንጥለው አይገባም። ከኛ ጋር ያለውን ታሪክ አጥንተን መርምረን የኛ እንደሆነ ስናረጋግጥ ለኛ በሚገባ መልኩ ልንጠቀምበት ይገባል እንጂ እነሱ ስለወሰዱት የኛ አይደለም የነሱ ነው ብለን መተው ወይም ገሸሽ ማድረግ አይጠበቅብንም። ከዚህ ጋር አያይዘን ሌላው ልናነሳው የምንችለው ነገር የቶ ጉዳይ ነው። ቶ ግብጾችና ሚስጥር ማህበረሰቡ ተጠቀመበት ማለት ቶ የኛ አይደለችም ማለት አይደለም። እርግጥ ነው ግብጾች ከባዕድ አምልኳቸው ጋር አገናኝተው ይጠቀሙበታል ቶን። ያ ማለት ግን እኛ የቀደሙት አባቶቻችን ቶን እንደዛ ነው የሚጠቀሙበት ማለት አይደለም። ቶ ከኢትዮጵያ ጋር የተገናኘ ሁለት ታሪክ ነው ያላት መጽሐፍቶች እንደሚያስረዱን። አንደኛው ፍካሬ ኢየሱስ ነው። ፍካሬ ኢየሱስ ላይ ቶ ስመ መንግስት ናት። እንደሚታወቀው የኢትዮጵያ ትንሳኤን ያመጣል ተብሎ የሚታሰበው ንጉስ ቴዎድሮስ ስለሱ ትንቢት በሰፊው የተቀመጠው ፍካሬ ኢየሱስ መጽሐፍ ላይ ነው። እዛ መጽሐፍ ላይ ስመ መንግስቱ ቶ የሚባል ንጉስ ይነግሳል ነው የሚለው። ስለዚህ ቶ ስመ መንግስት ናት። ስለዚህ የቴዎድሮስንና የኢትዮጵያን ትንሳኤን መምጣትን ተስፋ የሚያደርጉና የሚጠብቁ ሰዎች እንደ ተስፋ ምልክትም ይጠቀሙበታል። ምክንያቱም ተስፋችን ነው የኢትዮጵያ ትንሳኤ። አንደኛው ይሄ ነው። ሁለተኛው ቶ ማለት ባለቤት አመልካች ነው። እንዴት ነው ባለቤት አመልካች የሚሆነው ብንል አቶ የሚለው ቃል ዋነኛዋ ፊደል ቶ ናት እንጂ አቶ አይደለም። ከአ እስከ ኦ ያሉት አናባቢዎች ናቸው። ስለዚህ አቶ ላይ አ አናባቢ ነው እንጂ ዋነኛዋ ፊደሏ ወይም ባለቤት አመልካቿ ቶ ናት። ከኢትዮጵያ ጋር ያለው ታሪክ ይሄ ነው። ስለዚህ እነዚህን ሁለት ነገሮች አስመልክተን ቶን ብንጠቀምበት የሚገባን ለኛ ነው።